ዮሐንስ ወንጌል ምዕራፍ 1 ከቁጥር 14 እስከ 18 ቆመን እናነበዋለን። ዮሐንስ ወንጌል 1 ከ14 እስከ 18። ቃልም ሥጋ ሆነ፣ ጸጋንና እውነትን ተሞልቶ በእኛ አደረ። አንድ ልጁ ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን። ዮሐንስ ስለ እርሱ መሰከረ፣ እንዲህ ብሎ ጮኸ፣ ከእኔ በኋላ የሚመጣው እርሱ ከእኔ ይልቅ ነበረ፣ ከእኔ ይልቅ የከበረ ሆኗል። ስለ እርሱ ያልኩት ይህ ነበረ። እኛ ሁላችን ከሙላቱ ተቀበልን፣ በጸጋ ላይ ጸጋ ተሰጥቶናል። ሕግ በሙሴ ተሰጥቶን ነበር፣ ጸጋና እውነት ግን በኢየሱስ ክርስቶስ ሆነ። መቼም ቢሆን እግዚአብሔርን ያየው አንድስ እንኳን የለም። በአባቱ እቅፍ ያለ አንድ ልጁ እርሱ ተረከው ይላል። የዘላለም አባት አምላክ እግዚአብሔር ሆይ፣ በዚህ ሰዓት ቅዱሱን ቃልን ከፍተናልና ቅዱሱ መንፈስህ በመካከላችን እየተመላለሰ ያስተምረን። ልጆችሽ ከእግዚአብሔር የተማሩ ይሆናሉ ይላል። መንፈስ ነው የምታስተምረን። ቅዱስ የእግዚአብሔር መንፈስ ለእኔም ለወገኖቼም አንተ ቃልህን ግለጥልን። ቃልህ ደግሞ በሕይወታችን ስልጣን ያድርግ። በጌታ በኢየሱስ ስም አሜን። እንቀመጣለን። እግዚአብሔር አምላክ ስም የተባረከ ይሁን። ይህ ክፍል ምን ያህል እንደምንጨርሰው አላውቅም፣ ግን እኔም እንደናንተው ቶሎ ብጨርስ ደስ ይለኛል። ግን ባሰብኩት ቁጥር እና ደግሞ አንዱን በጀመርኩት ቁጥር በጣም ሲሰፋ ነው የማየውና እግዚአብሔር እንግዲህ በዚህ ውስጥ የራሱ ሐሳብ አለ ብዬ አስባለሁ። ዛሬ አንዱ የምናየው ባለፈው ሳምንት እንደተነጋገርነው ጌታ ኢየሱስ ክርስቶስን ከሰዋዊነቱ ከአዳማዊነቱ አንጻር አይተናል። እርሱ እንደኛ ሰው ሆኖ እንደተፈተነ ያን ሁሉ አይተናል። ዛሬና እግዚአብሔር እንደሚቀጥለው ደግሞ ልበለው ስለ መለኮታዊነቱና ስለ ጸጋና እውነት እንዴት እንደተሞላ፣ ያ ከመለኮታዊ ጋር አብሮ እንዴት እንደተያዘ ትንሽ ይጮኻል። እሱን ዛሬ እንመለከታለን ማለት ነው። እዚህ ላይ ስንመለከት ሐዋርያው ዮሐንስ እየደጋገመ ሁለት ነገር በሁለት ቁጥር ሁለት ጊዜ ሐሳብ ይናገራል። ቁጥር 14 ላይ ይላል ጸጋና እውነት ተሞልቶ ይላል። ቃል ሥጋ ሆነ የሚለውን አይተነዋል። ግን እዚህ ላይ ጸጋና እውነትን ተሞልቶ፣ እንደገና ቁጥር 16 ላይ ዝቅ ብሎ ደግሞ እኛ ሁላችን ከሙላቱ ተቀበልን ይላል። እዛው ቁጥር ላይ መልሶ ደግሞ በጸጋ ላይ ጸጋ ተሰጥቶናል ይላል። በጣም የሚገርም ነው። እሱ ራሱ በመጀመሪያ ጸጋና እውነት ተሞልቷል። እኛ ሁላችንም ከሙላቱ ደግሞ ተቀበልን። ያ ብቻ አይደለም፣ ጸጋ እንደገና በጸጋ ላይ እግዚአብሔር በላያችን ላይ አዘዘ ይላል። እዚህን ክፍል ስንመለከተው የእግዚአብሔር ጸጋ ምንም ማብቂያ የሌለው፣ ወሰን የሌለው፣ ቢፈስ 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 ማብቂያ የሌለው፣ ምናልባት እኛ የመቀበያ ዕቃችን አቅማዳችን ወይ ደግሞ የኛ ውስጣችን ለመቀበል ያቅተው ካልሆነ በስተቀር እግዚአብሔር ጸጋ በጸጋ ጸጋውን እንደ ዝናብ ነው የሚያፈሰው ሁሌም። ምድር ራሷ ሰስተን የምታደርገው በእግዚአብሔር ጸጋ ውስጥ ነው። በተለይ ደግሞ ዛሬ ወደኛ ወደ በክርስቶስ ላለነው ደግሞ ለየት ያለ ነው። ስለዚህ ጸጋን በጸጋ ጨመረልን ብሎ የእግዚአብሔር ቃል ይናገራል። እግዚአብሔር ይሄ አዲስ ኪዳን ብቻ አይደለም። ራሱ እንዳልኳችሁ ሁሉን ነገር በጸጋ ውስጥ ነው የሚያሳልፈው። ምክንያቱም እግዚአብሔር የጸጋ አምላክ ነውና። ግን ወደ አዲስ ኪዳን ስንመጣ በኢየሱስ ክርስቶስ በኩል ግን በጣም ተገለጠ። ልክ የሌለው መገለጥ ሆነ። እሱ ራሱ ጸጋና እውነትን ተሞልቶ መጣ። ያንን ጸጋ ሰጠን። እንደገና ደግሞ ጸጋ በጸጋ ላይ ጨመረ ይላል። ቀድሞም ነበረ ጸጋ፣ ግን እንደዚህ ግን አልተገለጠም።
ስለዚህ የጸጋ ሁሉ አምላክ እንደሆነ እግዚአብሔር እናያለን። ግን እግዚአብሔር ለምንድን ነው ሁሉ ጸጋ ያዘነበው ብለን ብንል አንድ መልስ ነው ያለው። ያ መልስ ኤፌሶን ምዕራፍ 1 ቁጥር 5፣ 6 ላይ ያዘነበበትን ምክንያት፣ ጸጋን እግዚአብሔር የሰጠበት ምክንያት ሶስት ዋናዎች ነገሮች ይላል ኤፌሶን ውስጥ አለ። ጸጋው ምን ይል ዘንድ ይላል? ይመሰገን ዘንድ። የመጀመሪያው ጸጋው ይመሰገን ዘንድ። እግዚአብሔር፣ በደንብ ስሙኝ፣ እግዚአብሔር ሰው ለማዳን አይደለም። ሰው ማዳን ሁለተኛው ነው። የመጀመሪያው እግዚአብሔር፣ ከዚህ በፊትም ተናግሬዋለሁ። በደንብ ይሄን በደንብ ካልያዛችሁት በ wrong ልንረዳው እንችላለን። እግዚአብሔር ማለት exist የሚያደርገው for himself ነው። ለራሱ ነው እግዚአብሔር የሚኖረው። ማለት ይሄ በሰው አይምሮ ስናየው selfish ይመስላል። ለምንድን ነው ብዬ የምለው እግዚአብሔር ብቸኛ ነዋ። ተወዳዳሪ የለውማ። እሱ ጋር የሚደርስ የለማ። የተለየ ነው እግዚአብሔር። ስህተት ነው ብለን የምንለው ተወዳዳሪ ሲኖር ነው፣ ተፎካካሪ ሲኖር ነው። እኔ ለራሴ ነው የምኖረው ብዬ ብል ትርሲት እንዴት ለራሴ ብቻ ትኖራለህ ትለኛለች። ምክንያቱም እኔ እና እሷ እንፎካከራለን። አንዳችን በአንዳችን ብንል እንፎካከራለን። እግዚአብሔር ግን is transcendent። ማንም ማንም አጠገቡ የሚደርስ is exceptional። እግዚአብሔር ልዩ ነው። ብቻውን ነው እግዚአብሔር። ለመኖሩም እግዚአብሔር ማንኛችንንም አይፈልግም። በራሱ እግዚአብሔር sustain ያደረገ ጌታ ነው። ግን ጸጋውን ግን ማካፈል ፈለገ፣ መስጠት ፈለገ። ስለዚህ አንዱ ትልቁ ነገር ጸጋው ምን እንዲል እንዲመሰገን ነው። ዋናው ምክንያት ጸጋ እንዲመሰገን፣ ጸጋና እውነቱም ተሞልቶ በመካከላችን ሲመላለስ የጸጋውን ክብደት ለማሳየት፣ በጸጋው ውስጥ እንዴት እንደወደደ ለመግለጥ እንደሆነ እናያለን ማለት ነው። ስለዚህ ኤፌሶን 1 ቁጥር 5፣ 6 ላይ ምን ይላል? በበጎ ፈቃዱ እንደወደደን፣ ማንም አላስገደደውም። በበጎ ፈቃዱ just love you በቃ በኢየሱስ ክርስቶስ ስራ በእርሱ ልጆች ልንሆን አስቀድሞ ወሰነን ይላል። አስቀድሞ ወሰነን። መቼ? ዓለም ሳይፈጠር፣ እኛ በዚህ ምድር ሳንመጣ፣ ሳንወለድ ልጆቹ አደረገን። ሳንወለድ፣ ሳንመጣ አስቀድሞ በክርስቶስ ኢየሱስ መረጠን፣ ልጆቹ አደረገን። በእግዚአብሔር መረዳት ውስጥ ይሄን እግዚአብሔር አስቀመጠ። ምንም ሳንሆን። እና ቁጥር 6 ላይ ይቀጥልና በውድ ልጁ እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይህንን አደረገ። ጸጋው ይመሰገን ዘንድ። እግዚአብሔር ይባርካችሁ። ስለ ጸጋ ዘምረናል። ጸጋው ይደነቅ ዘንድ፣ ግሩም ነው እንለው ዘንድ፣ ያ ጸጋ ይገባን ዘንድ ይሄን እንዲሆን አደረገ ብሎ ይናገራል። እኛ እሱ ያደረገውን ጸጋ ገና ሳንታሰብ፣ ሳንፈጠር፣ ሳንወለድ ግን ልጆቹ አረገን ነው እኮ የሚለው። ሳንወለድ ልጆቹ አረገን። አያችሁ፣ even salvation እንኳን እኛ ስለፈለግነው አይደለም። የሚምር ከሚጠራ ከራሱ ከእግዚአብሔር ነው። አየን፣ ተመለከተን ብሎ ይላል። ስለዚህ ያንን ስናስብ እናመሰግናለን። ስለ ምስጋናው፣ ስለ ፍቅሩ፣ ጸጋው እንዲመሰገን ነው በቃ። ሁለተኛው ጌታ እግዚአብሔር ይህን ካደረገ በኋላ ሰው ምን ሆነ? ዓለም ሳይፈጠር እኮ ነው ያለው። ዓለም ሳይፈጠር ነው ያለው አይደል እንዴ? ከዛ በኋላ ሰው ፈጠረና ምን ሆነ ደግሞ ሰው ምን ሆነ? ሰው ወደቀ፣ ተበላሸ፣ ተበላሸ። እና ሲበላሽ ኤፌሶን ምዕራፍ 1 ቁጥር 7 እዛው ቀጥሎ ምን ይላል? አሁንም ጸጋ ነው።
በውድ ልጁ እንደ ጸጋው ባለጠግነት መጠን በደሙ የተደረገውን ቤዛነታችንን አገኘን። እርሱ የበደላችን ስርየት ነው። ሳንወለድ ልጆቼ ናችሁ አለን። ኃጢአት ሳንሰራ ኃጢአት ሰርታችኋል ተባልን። ለማን ነው የሰራው? አባታችን አዳም ኃጢአት በእኛ ውስጥ አለ። ኃጢአት ሳንሰራ ማለት ሳንመጣ ማለት ነው። የአዳም ኃጢአት ተላለፈብን። እግዚአብሔር የሰራውን የፈጠረውን ነገር እንዲሁ በከንቱ አይደለም። እስከ መጨረሻው እግዚአብሔር ይከተለዋል። ስለዚህ ምን አደረገው ይላል። ይህንን ደግሞ ምን አደረገው? ገና እኮ በዓለም ሳይፈጠር ነው ብሎ በክርስቶስ በውድ ልጁ እንደ ጸጋው ባለጠግነት መጠን፣ ቅድምም ጸጋ ብለናል። ሲጠራንም በጸጋ ነው ሲወደን። አሁን ደግሞ ከወደቅን በኋላ በጸጋው እንደ ጸጋው ባለጠግነት መጠን በደሙ በክርስቶስ ደም የተደረገውን ቤዛነታችንን አገኘን። እርሱ የበደላችን ስርየት ነው ይላል። ተመልሶ ምን አደረገን? ተቤዠን። ቀድሞም የኔ ነበራችሁ፣ ግን እንዳጋጣሚ ደግሞ ተወሰዳችሁ። እንደገና ደግሞ ጸጋዬን ልኬ ደግሞ ምን አደርጋችኋለሁ? እቤዣችኋለሁ። ወገኖች፣ ይህንን ስታዩ እንዴት በእግዚአብሔር ላይ confidence አይኖረንም? አልጥልህም፣ ከቶም አልተውም። እኛ እኮ ለትንሽ ለትንሽ ነገር እንዴት ልባችን ይርበደበዳል። እግዚአብሔር እኮ ሩቅ እያለን ነው ያየው የተመለከተው። ሩቅ እያለን ቅድም ዘምረናል። በእኔ ዘንድ ትውልዴ ሁሉ ብለናል። አለም እንዴ? እኛ we just declare it፣ ከኔ በኋላ ሌላ አይመለክም ብለናል። እግዚአብሔር እኛን አይቷል። በእኛ ውስጥ ሩቅ ያለውን ትውልድ ገና ተመልክቷል፣ ተመልክቷል። ስለዚህ መልሶ ተቤዠን። አሁንም ለምንድን ነው? ጸጋው ምን ይል ዘንድ? ይመሰገን ዘንድ። ጸጋና እውነት ተሞልቶ መጣ። ሶስተኛው አሁንም ጸጋ ሳንወለድ ማለት ሳንፈጠር እንደገና ከተፈጠርን በኋላ ዮሐንስ ራእይ 13 ላይ ምን ይላል? ዓለም ከመፈጠሩ በፊት የታረደው በግ ይላል። በእግዚአብሔር እይታ ዓለም ከመፈጠሩ በፊት የታረደው በግ በእግዚአብሔር እይታ ራእይ 13 ውስጥ አለ። እያችሁ፣ እግዚአብሔር ድንገት አንድ ነገር እኛ ነገር ሲበላሽብን እንዴት አድርገን ነው የምንሰራው ብለን እንደምናደርገው አይደለም። እግዚአብሔር he knows what he's doing፣ ያውቀዋል። ስለዚህ ጠራን፣ ስንወድቅም አነሳን። ሶስተኛው ደግሞ አሁንም ሌላ ጸጋ እዚሁ ኤፌሶን ምዕራፍ 1 ቁጥር 8 እና 9 ላይ ይላል። በትናንትናው በዛሬው ብቻ ሳይሆን ወደፊትም ስላለው ነገራችን ጸጋውን በጥበብና በአእምሮ ሁሉ ምን አደረገልን? አበዛልን። ለምን አበዛልን? አሁን ደግሞ ጸጋውን በጥበብና በአእምሮ ሁሉ አበዛልን። በክርስቶስ ለማድረግ እንደወደደ እንደ ሐሳቡ ፈቃድ ምስጢር አስታውቆናል። በዘመን ፍጻሜ ያደርግ ዘንድ ያለውን ሁሉ በክርስቶስ ለመጠቅለል ነው ይላል። እግዚአብሔር ዓለም ሳይፈጠር እንደገና ተቤዠን በጸጋው፣ እንደገና ደግሞ ወደፊት የልቡ ሐሳብ እግዚአብሔር ምንድን ነው? ምንድን ነው ዛሬ ያለን? የነገው ምንድን ነው? እግዚአብሔር ትልቁን picture ነው የሚናገረው። ዓለምን ሁሉ ሰማይና ምድርን በማ ለመጠቅለል? በክርስቶስ ሁሉን ለመጠቅለል ነው ልጆቼ ያለ እግዚአብሔር። እና እሱን ሲጠቀልለው በዚያ ውስጥ የኔና የእናንተ ድርሻ ምን እንደሆነ እናውቅ ዘንድ ጸጋውን በጥበብና በአእምሮ ምን አደረገልን? አበዛልን። ምክንያቱም እዛ ውስጥ የኔ ቦታ ምንድን ነው? የአንቺ ቦታ ምንድን ነው? የእኛ ቦታ ምንድን ነው ብለን እንጠይቅ ይገባል። መቼም ይሄ ትልቅ ትልቅ picture ነው፣ አይደለም እንዴ? በሰማይና በምድር በክርስቶስ ሁሉን ለመጠቅለል ነው። ግን እዛው ላይ ምን ይላል? ጸጋውን በጥበብና በአእምሮ ግን ለእኛ አበዛልን። ለምን? ይህን ያደረገበት ምክንያት የኔ ድርሻ፣ ያንተ ድርሻ የት ጋ ነው? በየትኛው ዘመን፣ በየትኛው ጊዜ? ዳዊት እኮ አለ፣ ዘመኔን፣ ዘመን ጊዜውን ስቀበል እፈርዳለሁ አለ። ጊዜ ማወቅ ጥሩ ነው። ሰዓቱን ማወቅ ጥሩ ነው። ይቺ ትውልድ እግዚአብሔር የምትፈልግ ናት ይላል። ይሄ ዘመን የኛ ነው። በዚህ ቦታ ያለን ድርሻ ምንድን ነው? ያን እናውቅ ዘንድ ጸጋ ሰጠን፣ ጥበብና አእምሮ አበዛልን ይላል። ያም በጸጋ ነው። ሲያስቡት አንድ puzzle፣ puzzle መቼም እናውቃለን። Puzzle፣ እነዚህ puzzle ትልቅ box አምጥታችሁ አንድ picture ይኖረዋል እና ብትን አድርጋችሁ ያንን pieces ሁሉ በቃ በጣም ትልቅ puzzle ከሆነ ምን ልባችሁ ነው የሚፈሰው? ምንድን ነው የማደርገው? Picture ኡ እዛ ጋር ይለጠፋል። ከየት ነው የሚጀመረው? ግን እያንዳንዷ ነገር ለአዋቂው፣ ለጥበበኛው ሰው፣ ለሱ ወይም ደግሞ puzzle ኡን ለሰራው ሰው የት የት ቦታ ተገጣጥማ at the end of በመጨረሻ የታሰበውን ትልቅ picture ያመጣል። አይደለም እንዴ? ግን ያቺ አንዷ puzzle፣ አንዷ ብቻዋን፣ እኔ አሁን እዚህ ውስጥ ምንድን ነኝ? ምንድን ነው የኔ ቦታ እዚህ ውስጥ? I am insignificant። ጠፋሁም ኖርኩም ትርጉም የለውም ልትል ትችላለች። ነገር ግን የ puzzle ኡ ጌታ ግን የት ቦታ እንደምትገጥም እሱ ያውቃል። እኔና እናንተም ጥበብንና አእምሮን ሰጠን፣ ጸጋውን አበዛልን። የት ነው የኔ ቦታ? እናቴ ድሮ ትል ነበር፣ ጋን በጠጠር ይደገፋል ትላለች። ይገባቸዋል። ጋን ትልቅ ነው፣ ግን ትንሿ ጠጠር መጥታ ውትፍ ትላለች እና እሷም ትደግፋታለች። ሁሉም part አለው ማለቱ ነው። በየትኛው ዘመን የትኛው ቦታ ላይ እንድንሆን እናውቅ ዘንድ ጥበብና አእምሮ በጸጋው ሰጠን ይላል። ይሄ ሁሉ ለምንድን ነው? ጸጋው ይመሰገን ዘንድ። አንድ ጊዜ ስለ አውሮፕላን አንድ ነገር የሰማሁት ነገር ነበረና ግን ለማረጋገጥ ብዬ ትናንትና YouTube ላይ ገባሁና ያንን ጥያቄ ጠየቅኩና አገኘሁት መልሱ። መልሱ ምንድን ነው የሚለው? 747 ስንት part አለው? ማለት እንግዲህ እዚህ አውሮፕላን ትንሽ የሰራሩ ሰዎች ይኖራሉ። You know ስንት part እንዳለው? 6 ሚሊየን pieces ነው ያለው። አሁን 6 ሚሊዮኑ ግጥምጥምጥምጥምጥምጥምጥምጥም ብሎ 747 ትልቅ ጀት ቆሟል። አሁን ይሄ ብትንትንትንትን ብሎ ለእኔና ለእናንተ ምን ትርጉም ይሰጣል? ለባለሙያው፣ ለኢንጂነሩ፣ ለመካኒኩ፣ ለዲዛይነሩ። እሱ ግን የት ጋ አንዷ እኛ insignificant የምንላት የት እንደምትገባ ያውቃታል። እሱ ያውቃታል። አይገርማችሁ? ግን ተውትና እንደው ሌላ ውስጥ እንዳንገባ ብዬ እንጂ የእኛ እንኳን የውስጣችን እግዚአብሔር የሰራን የክሮሞሶምሱ፣ ዲኤንኤው ምናምኑ ይህን ቢሊየን ቢሊየን ምናምን ነው የሚሉትና እንዴት ነው? የሚገርም ነው። የሚገርም ነው። እኔ አንድ ነገር ልበላችሁ። አንድ ጊዜ ጥርሴን ታመምኩ እና የተነቃቀሉ ጥርሶች አሉ እና ያው አንዳንዶቹ ምንም አለ ቢነቀሉም ጉዳት አያመጡም። ስለዚህ ያለ እነሱ መኖር እችላለሁ። ግን ደግሞ መተከል ያለባቸው ጥርሶች አሉ። ግን ሳይወጉ በጣም ውድ ነው። በኋላ አይ ሌሎች አሉ በእነሱ እጠቀማለሁ ምናምን ብዬ ትቼዋለሁ። ግን በኋላ ዶክተሩን እስቲ እነዚህን የወለቁትን በሙሉ ለመገጣጠም ተገጣጥሞ ሁሉም ቢሰራ ስንት ይፈጃል? እና በጣም ብዙ ሺህ ብር ነው። እና ቁጭ ብዬ ሳስበው የሰው ጥርስ ስንት ነው? እንግዲህ ድሮ እንደሰማሁት 32 ጥርስን ነው ማረግፈው ስለሚባል እንጂ እኔ ቆጥሬው አይደለም፣ ስለሚባል ስለሰማሁት 32ን multiply ብታደርጉት እኔ ለካ ስንት መቶ ሺህ ብር ተሸክሜ ነው የምሄደው። You know what? እንዴት አይነቱ እኮ እግዚአብሔር ልዩና ግሩም አድርጎ ነው የሰራ። አንዷ ትንሿ ነገራችን ስትታመም እንኳን እዚህ ሀገርማ በብዙ መቶ ሺህ ነው የሚከፈለው። ሰሪው ያውቃል። ጸጋው ይመሰገን ዘንድ፣ ጸጋው ይከበር ዘንድ ይህንን አደረገ ብሎ ይላል። ስለዚህ የእኔ ድርሻ የት ጋ ነው ብለን እንድንል እግዚአብሔር ይፈልጋል። በጥበብ በአእምሮ ጸጋውን አበዛልን ይላል ሉቃስ 12 ላይ። እና እኔ ምንድን ነው፣ እኔ insignificant ነኝ አንበል፣ አንበል፣ እንዳንል እግዚአብሔር ይፈልጋል። እንዲህ ሲሰማን ወደ ጸጋው እንምጣ። ጸጋው ይረዳናል። በሉቃስ 12 ላይ ምን ይላል? አምስት ድንቢጦች ይላል በ10 ሳንቲም ይሸጡ የለምን? ከእነርሱ አንዲቷስ እንኳን በእግዚአብሔር ፊት አትረሳም። ነገር ግን የእናንተ የራሳችሁ ጠጉር ሁሉ እንኳን የተቆጠረ ነው። እንግዲህ አትፍሩ፣ ከብዙ ድንቢጦች ትበልጣላችሁ። እግዚአብሔር፣ ትናንትና ሳነብ ለካ እግዚአብሔር ለእንስሳም care አለው። አይደለም እንዴ? አለው እኮ። ይኸው ለድንቢጦች ይላል። እንግዲህ ድንቢጥ ያነሰ ነው አይደለም? በእግዚአብሔር ዓይን አትረሳም ይላል። በዚህ ሳምንት እኛ ትርሲት ከአንድ ቤተሰብ ጋር አብረን ነበርን እና ባልና ሚስቶች ናቸው እና ስናወራ ሚስትየዋ አንድ ነገር ተናገረች። የተናገረችው ምንድን ነው? ባሏ ውሻ አምጥቶላታል፣ ትንሽ ውሻ። እና እሷ ደግሞ ውሻ አትወድም። ልጅ ሳለች ውሻ ነክሶኛል ብላለች። አትወድም። ትንሽ ናት ግን። እና ያው ልጅ ስም ስላላቸው ለልጅ ተብሎ ነው የመጣው ውሻው እንጂ ለእሷ አይደለም። በእርግጥ ግን አትወድም። እና በጣም ትችላታለች፣ በጣም ፊቷን ትነሳታለች። ምን ትላለች። እና በኋላ ምን አለች እያወራችን፣ እኔ አለች በኋላ ገባሁና በእግዚአብሔር ፊት ጸለይኩኝ። ጌታ ሆይ ኃጢአት እንዳይሆንብኝ እባክህ እንድወዳት እርዳኝ ብዬ ጸለይኩኝ አለ። ኋላ ዝም ብዬ ሰማኋት። ወይ ጉድ አልኩኝ። እና ምኑን ነው ያየሁት? ውስጧን ልቧን። አሁን 11 ዓመቷ ነው ያቺ ውሻ ከነሱ ጋር ያመጣት ባልየው ነው። እሱን ብዙም care የላትም፣ ግን ከእሷ ጋር ነው። ላይ ስትወጣ ላይ ስትወጣ ስትገባም ስትገባም እግሯ ስር ምናምን ነገር አያችሁ። እና እንድወዳት ብዬ ጸለይኩ አለች። ጻድቅ ለእንስሳም ነፍስ ይራራል ይላል ምሳሌ ውስጥ። እግዚአብሔር ለድንቢጦች care ካደረገ እንዴት ለእናንተማ? እኔ insignificant ነኝ አንልም። ጸጋው እግዚአብሔር invest አድርጓል በእኛ ላይ። አያችሁ፣ ይሄን ልናስብ ይገባል ማለት ነው። ስለዚህ ይሄ ጸጋ ተለቆልናልና በዚህ ጸጋ እንድንኖር እግዚአብሔር ይፈልጋል። ኤፌሶን 5:15 ላይ ሐዋርያው ጳውሎስ ምን ይላል? እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ። ቀኖቹ ክፉዎች ናቸው፣ ዘመኑን በሉ ዋጁ። ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። ጸጋና ለቆላችኋል። እግዚአብሔር ጸጋን ሰጥቶናል። ጸጋው ይመሰገን ዘንድ ይህን አድርጓል። ጥበበኞች እንጂ ሞኞች አትሁኑ፣ ጥበብ እንደሌላችሁ አትሁኑ። ስለዚህ ማንም ጥበብ የጎደለው ቢኖር ደግሞ በልግስና የሚሰጠው ወደ እግዚአብሔር መጥቶ ምን ይበል? ይጠይቅ። እግዚአብሔር ምን ይለዋል? ይሰጠዋል ይላል። እና ይሄንን እግዚአብሔር በሕይወታችን ላይ አድርጓል። እግዚአብሔር ስም የተባረከ ይሁን። እንግዲህ ኢየሱስ ጸጋና እውነትን ተሞልቶ መጣ። ከጸጋና ከሙላቱ ተካፈልን። ጸጋ በጸጋ ላይ ደግሞ ጨመረልን። እንግዲህ ይህ ሁሉ ምክንያት ያዘረዘርኩት ጸጋው ይመሰገን ዘንድ ነው። ጸጋው ይከበር ዘንድ ነው። እግዚአብሔር በመጀመሪያም ስለ ራሱ ነው። ከእሱ ነው የሚጀምረው። ሁሉ ከእርሱ፣ ለእርሱ፣ በእርሱ ነው የሚሆነው። ግን በዚህ process ውስጥ ተጠቃሚዎች ደግሞ በጸጋው እኔና እናንተ ነን።
ዋናው ምስጋናው ቢሆን ተጠቃሚዎቹ ግን እኛ ነን። አይደለም እንዴ? ተጠቃሚዎቹ ተባራኪዎቹ በዛ ውስጥ እኛ ነን። ስለዚህ ፈጠን ፈጠን ብዬ አንድ ሶስት ሀሳብ፣ ጥቂት ሀሳቦች ላካፍላችሁ። አንደኛው በጸጋው ድነናል፣ ሕይወትም ያገኘነው በጸጋው ነው። ኤፌሶን ምዕራፍ 2 ቁጥር 5 እሱን ነው የሚለው። በጸጋው ድናችኋል ነው የሚለው። ሕይወትንም አግኝታችኋል ነው የሚለው። መዳን ብቻ አይደለም፣ ሕይወት ማግኘት ብቻ አይደለም። ዕለት ዕለት የቆምነው ደግሞ በጸጋው ውስጥ ነው። ዛሬም ነገም ከተነገ ወዲያም ዕለት ዕለት የቆምነው በጸጋ ውስጥ ነው። ለዚህ ነው ሮሜ 5 ላይ ምን ይላል? እንግዲህ በእምነት ከጸደቅን በእግዚአብሔር ዘንድ በጌታችን በኢየሱስ ክርስቶስ ሰላምን እንያዝ፣ በእርሱ ደግሞ ወደ ቆምንበት ወደዚያ ጸጋ በእምነት መግባት ተሰጥቶናል። ወደዚያ ጸጋ መግባት ተሰጥቶን ወደ ቆምንበት ሰስቴን ያደረግንበት ጸጋ ነው። አሁንም በጸጋው ምን እንላለን? እናገለግላለን፣ እንገለገላለን። ጸጋው በመካከላችን ስላለ አንደኛ ጴጥሮስ ምዕራፍ 4 ቁጥር 10 ላይ ልዩ ልዩ የእግዚአብሔር ጸጋ ደጋግ መጋቢዎች ብሎ ሲል፣ መጋቢዎች ሲል ፓስተር ማለቱ አይደለም። እያንዳንዳችን ልዩ ልዩ መጋቢዎች ነን። ባለ አደራ stewardship አድርጎ እግዚአብሔር ሰጥቶናል። ማንኛውም ነገር ልጆቻችን በሉት፣ ስራችን በሉት፣ ገንዘባችን በሉት፣ ከእግዚአብሔር በአደራ የተቀበልነው ደጋግ መጋቢ፣ የጸጋ ደጋግ መጋቢዎች እንደመሆናችሁ እያንዳንዳችሁ የጸጋ ስጦታ እንደተቀበላችሁ መጠን በዚያው ጸጋ እርስ በርሳችሁ አገልግሉ። ግማሹ ለመማር ጸጋ ተሰጥቶታል፣ ግማሹ ለመባረክ ተሰጥቶታል፣ ግማሹ ለማገልገል፣ ለመስበክ፣ ግማሹ ለመዘመር፣ ግማሹ ለማስተዳደር። ለሁሉም እግዚአብሔር ጸጋ ሰጥቷል። በጸጋው ውስጥ ደግሞ እኛው ራሳችን ተካፋይና ተባራኪዎች ነን። ጸጋው ደግሞ የብቻ አይደለም። ጸጋው ይሰራናል፣ ያበጀናል፣ ይቀርጸናል። አንደኛ ጴጥሮስ ምዕራፍ 5 ቁጥር 10 እንዲህ ይላል፣ በክርስቶስ ኢየሱስ ወደ ዘላለሙ ክብር የጠራችሁ የጸጋ ሁሉ አምላክ ለጥቂት ጊዜ መከራ ከተቀበላችሁ በኋላ ራሱ ፍጹማን ያደርጋችኋል፣ ያጸናችኋል፣ ያበረታችኋል። አያችሁ፣ ጸጋው ራሱ ምን ያደርጋል? ትምህርት ቤት ነው፣ ያስገባናል፣ ይሰራናል፣ ያበጀናል። ለጥቂት ጊዜ መከራ ከተቀበላችሁ በኋላ እግዚአብሔር መቀረፍ ያለበትን ነገር አላለም። አናጺ ምንድን ነው መሮ ወስዶ እንደዚህ እያደረገ እንደሚጠርበው እንደሚያሳምረው እንደዚህ እያደረገ እግዚአብሔር ይሰራናል፣ ጸጋውን እየሰጠ። At the end of the day እግዚአብሔር የሚያደርገው ምንድን ነው? ፍጹም ያደርጋችኋል፣ ያጸናችኋል፣ ያበረታችኋል። Established እግዚአብሔር ያደርጋችኋል። በሆነው ባልሆነው ነገር የምትወዛወዙ አትሆኑም። ጸጋው ወደዚያ ያደርሳችኋል። ለመሰራትም እኮ ጸጋ ያስፈልጋል። እንደ ጸጋ ሳይኖር እንዴት ሰው ይሰራል? በምን አቅም? ለዚህ ነው ሐዋርያው ጳውሎስ ሁለተኛ ቆሮንቶስ፣ አንደኛ ቆሮንቶስ 15:10 ላይ ስለ ራሱ ማንነት ሲናገር እኔ የቤተ ክርስቲያን አሳዳጅ ሐዋርያ ተብዬ ልጠራ የማይገባኝ ነበርኩኝ። ምንም ቦታ እዚህ ቦታ የሌለኝ አሳዳጅ ነኝ፣ ሐዋርያም አልባልም አለ። ነገር ግን አለ በእግዚአብሔር ጸጋ የሆንኩ፣ ተመልከቱ፣ በእግዚአብሔር ጸጋ የሆንኩ እኔ ነኝ። ለእኔ የተሰጠኝ ጸጋ ከንቱ አልነበረም፣ በሁላችሁ ይልቅ ደከምኩ። ዳሩ ግን ከእኔ ጋር ያለው የእግዚአብሔር ጸጋ ነው እንጂ እኔ አይደለሁኝም። ከየት ቦታ ከአሳዳጅና ከነፍሰ ገዳይነት ከዛ አውጥቶ ለክብር ቦታ ለእሱ አገልጋይ እግዚአብሔር አደረገው። እኔ አይደለሁም፣ ጸጋው ነው። ጸጋው በእኔ ውስጥ አድርጎ ያንን እግዚአብሔር ሰራ አበጀ ብሎ ይናገራል። ጸጋው ይሰራናል። ጸጋው መስራት ብቻ አይደለም፣ እንደገና ምን ያደርገናል? ስንደክም ስንዝል፣ ዛሬ ጠዋት እንደተዘመረልን አቅም ስናጣ ውስጣችን መንፈሳዊነት ሲርቅ አንዳንድ ቀን ጠብጠብ አይላችሁም? ዝም ብላችሁ በቃ ምንም በሌለ ነገር በቃ አላለም ቀኝ ቀኝ ሳይሆን ግራ ግራ የሚያስኬድ ምን መንፈሳዊነት የማይሰማን ጊዜ አለ። መጸለዩ የሚያቀት፣ በቃ እግዚአብሔርን መፈለግም የሚያቀት፣ ግን ያን ጊዜም እግዚአብሔር በዛ ቀድሞም አልወደደንም፣ አሁንም የሚጠላን አይደለም፣ ጸጋው አለ። ሰው የሰው ፊት አይቶ እንኳን "ምን ሆነሃል ዛሬ? ምን ሆነሻል?" ጠንቀቅ ማለት ነው። ፈንጅ እንዳይፈነዳ ብሎ ጥንቃቄ ያደርጋል። ጌታ ግን በሆነው ሁሉ ሁኔታ ያየናል። ሃሌሉያ! መንፈሳዊነት ይሰማናል ባልንም ቀን ይወደናል። የእግዚአብሔር ስም መጥራት በቃ ብለን ባልን ጊዜ አላለም፣ ድካም ድካም ባለን ጊዜ፣ ነገር ነገር ባለን ጊዜ አለ አይደለም፣ በቃ ባፋችን የሚወጣው ክፉ በሆነ ጊዜ ሲል እግዚአብሔር በጸጋው ያየናል። ግን ያን ጊዜ ወደ ጸጋው ይጠራናል ነው ይለናል። ስለዚህ ዕብራውያን 4 ላይ እንግዲህ ምሕረትን እንድንቀበል የሚያስፈልገን ጸጋ፣ በሚያስፈልገን ጊዜ የሚረዳን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት ምን እንበል? እንቅረብ። ተጎትተንም ቢሆን ወደ ጸጋው ዙፋን ፊት እንቅረብ። ቅድም ብያችኋለሁ፣ ኢየሱስ መዝነብ ነው። የእኛንን የምንጠበው እሱ አይደለም። እንቅረብ። ስለዚህ ደካማው መጥቶ በጌታ ፊት ብርቱ ሆኖ ተነስቶ ይሄዳል። አይገርማችሁም? ብዙ ጊዜ ለመጸለይ አቅቷችሁ በእግዚአብሔር ፊት ቆይታችሁ እግዚአብሔር እንደመጣችሁት ሳይሆን ሌላ ሰው አድርጎ እግዚአብሔር ይመልሳል። አጽናንቶ እግዚአብሔር ይመልሳል። አበርትቶ እግዚአብሔር፣ ተስፋ አድሶ እግዚአብሔር ይመለሳል። ለምን? ጸጋው ያን ያደርጋል። የሚገርም ነው። ስለ ጸጋ ብዙ ተነግሮ አያበቃም፣ እውነት ለመናገር ግን በአንድ ቃል ልጨርስ። ኤፌሶን 2:6 ላይ ምን ይላል መሰላችሁ? ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን፣ ከክርስቶስ ኢየሱስ ከሰማያዊ ስፍራ ከእሱ ጋር አስቀመጠን። በእሱ ሐሳብ ከሙታን አስነስቶ በሰማያዊ ስፍራ ከክርስቶስ ጋር አብሮ አስቀመጠን። እንዴት? ለምን? ጸጋው፣ ጸጋው። እግዚአብሔር ስም የተባረከ ይሁን። እኔና እናንተ ክርስቶስ ጸጋ በጸጋ ላይ ሰጠን። ግን አንድ ማስጠንቀቂያ አለ። ማንም የጌታ ጸጋ እንዳይጎለው ይላል ዕብራውያን ላይ። ማንም የጌታ ጸጋ እንዳይጎለው። እኔ ለአንቺ ለአንተ አጎልብሃለሁ አይደለም ያለው። ማንም ግን ምን እንዳይልበት፣ እንዳይጎልበት፣ እንዳይጎልበት ተጠንቀቁ ይላል። የሚያጎል ነገር ዕብራውያን 12 ላይ እንደዚህ ላይ ዕብራውያን 12 ላይ አዎ፣ የእግዚአብሔር ጸጋ፣ ዕብራውያን 12 ቁጥር 15፣ የእግዚአብሔር ጸጋ ለማንም እንዳይጎለው፣ ለማንም እንዳይጎለው፣ ለብዙዎች የሚረክሱበት እንደ መራራ ስር ወደ ላይ በቅሎ እንዳያስጨንቅ፣ ሴሰኛ የሚሆን እንዳይገኝ፣ ወይንም ስለ አንድ መብል በኩርናውን እንደሸጠ እንደ ኤሳው የዚህ ዓለም የሚመች ሰው እንዳትሆኑ ተጠንቀቁ። ጸጋ የሚያጎድል ነው ይሄ። ምን ማለት ነው? ሴሰኛ ማለት ምን ማለት ነው? በቃ ምንም እንደ ከስር የሚበቅል መራራነት ይላል። እስቲ አስቡት ይሄንን ቃል። ቤት ሲሰራ መሰረት ነው የሚጣለው። ከመሰረት ላይ ነው የሚታነጸው ብዙ ነገር አይደለም። ይሄ ግን ከታነጸው መሰረት በኋላ ከስር የሚበቅል ስውር ነው፣ አይታይም። ከስር ነው የሚበቅለው። ከስር የሚበቅል ነገር ይበቅል ይበቅልና ህንፃው ምን ያደርገዋል? Crack መፍጠር ይጀምራል። እና ምንድን ነው አለ? መራራነት። ጸጋው ብዙ ነው፣ ጸጋው ብዙ ነው፣ ጸጋው ብዙ ነው ወገኖች።
የዚህ ዓለም ሰው ልክ እንደ ኤሳው የሚመች ሰው እንዳትሆኑ፣ ጸጋው ለማንም አይጎለውም ይላል። እግዚአብሔር ጸጋ አያጎልብንም። ጸጋ ሊሰጠን ፈቅዷል። ወገኖቼ፣ ጸጋ ሲጎድል መጥፎ ነው፣ በጣም መጥፎ ነው። መጽሐፍ ቅዱስ መክብብ ላይ ምን የሚል ቃል አለ? ጠዋት እዚህ መጥቼ ነው አሁን ያገኘሁትና እንደዚህ ይላል። መክብብ 3:18 ላይ እኔ በልቤ ይላል መክብብ፣ ማነው? ሰለሞን፣ ስለ ሰው ልጆች እንደ እንስሳ መሆናቸውን እንዲያዩ እግዚአብሔር ይፈትናቸዋል አልኩኛል። እኔ በልቤ ስለ ሰው ልጆች እንደ እንስሳ መሆናቸውን እንዲያዩ እግዚአብሔር ይፈትናቸዋል። ምንም ከሌላ የተለያችሁ አይደላችሁም። You are ምን ማለት እኮ ነው? እግዚአብሔር እንደ እንስሳ ናችሁ መሆናችሁን እንድታዩ እፈትናችኋለሁ። ሰው እንድትሆኑ ያደረግኳችሁ በምኔ ነው? ጸጋ ነው። ጸጋ ነው። ጸጋ ሲጎድል፣ ጸጋ ሲወሰድ ሰው አውሬ ነው። ሰው አውሬ ነው። አያችሁ፣ ጸጋ ሲወሰድ ግን ሰው ሁሉ እንደ እንስሳ እንደሆነ ሊፈትናቸው ይህን አደረገ እግዚአብሔር ይላል። ጸጋ ይጉደልብን። ዛሬ በዓለም ላይ በምድራችን የምንሰማው፣ በዓለም የምንሰማው እንዴት ይሆናል ብለን የማንለው ነገር እንሰማለን። አይደለም እንዴ? እንሰማለን። እርጉዞች ሆዳቸው ውስጥ ያለው ምንድን ነው? ጽንስ እስከሚፈርስ ድረስ ቀደው እስከ ማውጣት ድረስ፣ ሰዎች በህይወት እያሉ እሳት ውስጥ መጨመር፣ ሰዎች በህይወት እያሉ መስቀል፣ ሰዎች በህይወት እያሉ በመርዝ መጨረስ። ለሰው ጆሮ የሚከብድ ነገር ነው። ለምን መሰላችሁ? ጸጋ ይነሳ። ይሄ ምድር ጸጋ ይጉደለው። ጸጋ የጎደለው ቀን አበቃ ብዙ ነገር። አያችሁ፣ የእግዚአብሔር ጸጋ ይሄ common grace አለ። የሚያምንም የማያምንም ላይ እግዚአብሔር፣ ምክንያቱም እግዚአብሔር መጽሐፍ ቅዱስ ይላል ማቴዎስ ላይ ለሚያምኑም ለማያምኑም እግዚአብሔር ምን ያደርጋል ይላል፣ ዝናቡንና ፀሐዩን በወራቱ ይሰጣል ይላል። He's gracious ለማያምኑ። ስለዚህ ያንን fear ቢያምኑም ባያምኑም በሰዎች ላይ ያስቀመጠ እግዚአብሔር ነው፣ ጸጋው ነው ክፉ እንዳያረጉ የሚከለክል። ግን ጸጋ ሲጎድል ሰዎች ምንድን ነን? ልክ እንደ እንስሳ፣ እንስሳ በቃ አያችሁ። ስለዚህ ጸጋ አይጉደልብን። ጸጋ የከበረ ሀብት ነው። በጸጋው እንኖራለን። በጸጋው ተጠርተናል። ሁሉ ነገራችን ጸጋ ነው። ጸጋው ደግሞ ማን ነው? ክርስቶስ ነው። እውነት ማን ነው? ክርስቶስ ነው። ጸጋ ማን ነው? ክርስቶስ ነው። እግዚአብሔር ስም የተባረከ ይሁን። እንትና ማርቲን ሉተር ካቶሊክ ነበረና ከካቶሊክ protest አድርጎ ወደ ፕሮቴስታንት ሲጀምር አምስት መመሪያዎች ይዞ ነው የወጣው። እና I think እነዚህም የእኛ መመሪያዎች ናቸው። እና ምን ይላል? አንዱ ከዛ ውስጥ ምንድን ነው? ጸጋ ነው። ጸጋ ነው። እና ምን ይላል? ስለ ደህንነት ሲናገር ይላል፣ ደህንነት በክርስቶስ ብቻ፣ በጸጋ ብቻ፣ በእምነት ብቻ፣ በቃሉ ብቻ፣ አምስተኛ ለእግዚአብሔር ክብር ብቻ። በቃ ከዚያ ውጭ የለም። በክርስቶስ ብቻ፣ በጸጋው ብቻ፣ በቃሉ ብቻ፣ በእምነት ብቻ፣ ሁሉም ለክርስቶስ ለእግዚአብሔር ክብር ብቻ ብሎ protest አድርጎ ካቶሊክ ወጣ። ስለዚህ በጸጋ ብቻ የምንንቀሳቀሰው ሁለንተናችን በጸጋ ብቻ። እግዚአብሔር ስም የተባረከ ይሁን። እንግዲህ ይህን ሁሉ ካልኩኝ ኢየሱስ እዛ ላይ ያለው ምንድን ነው? ጸጋ በጸጋ ላይ ተሰጠን ስላለ ነው እዚህ ላይ በጣም የቆየሁት እንጂ ጸጋና እውነት ነው የሚለው። ጸጋ ያለ እውነት abuse ይደረጋል። ጸጋ ያለ እውነት abuse ይደረጋል። እውነት ደግሞ ያለ ጸጋ አይነካም። ስለዚህ ጌታ ሲፈቅድ እውነት ደግሞ ምንድን ነው? እውነትና ጸጋ ሁለቱ ሲደመሩ ወንጌል የሚለው ያ ነው። በቃ ወንጌል ያ ነው። ጸጋና እውነት ሁለቱ ሲደመሩ የሚለው ይሄንን ነው። ስለዚህ እግዚአብሔር ስለ ጸጋው የተባረከ ይሁን። ሐዋርያው ጳውሎስ ብዙ መልእክቶች ጽፏል። መልእክቶቹ ጽፏል እና መልእክቶቹን ትናንት ማታ እርግጠኛ ለመሆን ዞር ዞር እያልኩ አየኋቸው እና ሲጀምር ምን ይላል? ሁሌ ሲጽፈው መጀመሪያ ላይ የክርስቶስ የእግዚአብሔር ሰላምና ጸጋ ይብዛላችሁ ይላል። ሁሉም መልእክቱ ላይ ሲደመድም እንደሚል ታውቃላችሁ? የእግዚአብሔር ጸጋ ይብዛላችሁ። ሁሉም መልእክቱ ላይ ሲጀምር ሰላምና ጸጋ ይብዛላችሁ፣ ሲዘጋው የክርስቶስ ጸጋ ይብዛላችሁ። ምክንያቱም የምንኖረው በጸጋ ብቻ ነው። እግዚአብሔር ስም የተባረከ ይሁን። ጸጋው አድኖናል፣ ጸጋው ጠርቶናል። ስለዚህ ጸጋውን እናክብር፣ በጸጋው ደስ ይበለን። እግዚአብሔርን ክብር አየን ብለን የምንለው እሱ በሌላ ጊዜ እንመጣበታለን። አንዳንዴ የምንጠብቀው ነገር እና ላያይዝልን ይችላል። ግን እንዲህ በሰላም በጸጥታ መዋሉ የእግዚአብሔር የጸጋው ክብር እንዲመሰገን ነው እና እግዚአብሔርን ልባችን እግዚአብሔርን ከመባረክ ወደ ኋላ አይበል። ክብር ለአምላካችን ይሁን። Worship team ወደዚህ ትመጣላችሁ። እስቲ ሁላችንም ተነስተን መጨረሻውን ስለ ጸጋ እና ከፈለግሽም ያኛውንም መጀመሪያውንና ያው መጨረሻው፣ አዎ፣ ሰው ሆነ የሚለውና ይሄኛው መጨረሻው። እግዚአብሔር አምላካችን ስም የተባረከ ይሁን። እስቲ ልባችን ወደ እግዚአብሔር እናንሳና እንባርከው። እግዚአብሔር ትንሽ እንባርከው። የሆነው ሁሉ በእሱ ጸጋ የተነሳ ነው። ጸጋውን አትርፎልናል። እግዚአብሔር ስም የተባረከ ይሁን። አቻችሎናል፣ ጸጋው ስለበዛልን። ከራሳችን ጋር መኖር አስታርቆናል፣ ጸጋው ስለበዛልን። ጸጋ አይጉደልብን። ይገባዋል ጌታ።
ይሰማናል የማያልቅ ይሰማናል በከንቱ ስላሴ አለ የሚሰማ በዙፋኑ ይደርስልን በማዳኑ ብዙ አልፎበታል ሰው ሆኖ፣ ከኃጢአት በቀር ብዙ ሆኗል። እናልፍበት ይገባዋል፣ ይራራልናል፣ ያስብልናል፣ በጊዜው ያስቀናል። ይመጣል ነገር ዛሬም ያልፍና ደግሞ ስቃለን ቆመን በትናንትና ደግሞ እንቆማለን በአዲስ ምስጋና፣ በአዲስ ዝማሬ፣ በአዲሱ ዜማ። ይራራልናል፣ ያስብልናል፣ በጊዜው ሰርቶ ደግሞ ያስቀናል። ይመጣል ነገር ዛሬም ያልፍና ደግሞ እንስቃለን ቆመን በትናንትና ደግሞ እንቆማለን በአዲስ ምስጋና፣ በአዲስ ዝማሬ፣ በአዲሱ ዜማ። ይራራልናል፣ ያስብልናል፣ በጊዜው ሰርቶ ደግሞ ያስቀናል። ይመጣል ነገር ዛሬም ያልፍና ደግሞ እንስቃለን ቆመን በትናንትና ደግሞ እንቆማለን በአዲስ ምስጋና፣ በአዲስ ዝማሬ፣ በአዲሱ ዜማ። ደግሞ እንቆማለን በአዲስ ምስጋና፣ በአዲስ ዝማሬ፣ በአዲሱ ዜማ። ደግሞ እንቆማለን በአዲስ ምስጋና፣ በአዲስ ዝማሬ፣ በአዲሱ ዜማ።
እግዚአብሔር ስም የተባረከ ይሁን። መጽሐፍ ቅዱስ ቅድም እንዳልነው በተቀበላችሁት ጸጋ እርስ በርሳችሁ አገልግሉ ነው የሚለው። በድካማችን ሁሌ ጸጋውን በእኛ ላይ ያዘዘ እግዚአብሔር የተባረከ ይሁን። እኛም በሌሎች ሰዎች ድካም ላይ የጸጋ ሰዎች እንድንሆን እግዚአብሔር ይርዳን። በሰዎች ቁስል ላይ የማንፈርድ፣ እኛ ጸጋ ተቀብለናል። ያንን ጸጋ የምናሳልፍ ሰዎች እግዚአብሔር እንድንሆን፣ የጸጋው አገልጋዮች እንድንሆን እግዚአብሔር ጸጋ ይጨምርልን። የዘላለም አምላክ የሰራዊት ጌታ እግዚአብሔር ሆይ፣ በልጅ በክርስቶስ ኢየሱስ በኩል ጸጋና እውነትን ተሞልቶ አምላክ አምላክ በመካከላችን ተመላለስክ። ስለ ጸጋህ ክብር ምስጋና ለአንተ ይሁን። ጸጋህ አቆመን፣ ጸጋህ ጠራን፣ ጸጋህ አመላለሰን፣ ጸጋህ በድካማችን ታደገን፣ ጸጋህ በሰማያዊው ቦታ ከክርስቶስ ጋር አስቀመጠን። ስለማይነገረው ጸጋህ ጌታ ሆይ ስምህ የተባረከ ይሁን። ተቀብለን እንዳልተቀበልን እንዳንሆን፣ ጸጋው ዘንቦብን እንዳልዘነበብን እንዳንሆን፣ ያንተን ጸጋ ለሰዎች እንድናካፍል እግዚአብሔር ሆይ አሁንም ማስተዋልን አብዛልን። እነሆ ከአንተ ጋር አንተ በምትሰራበት ጊዜ እኛ ገንዘቦች ነንና፣ እግዚአብሔር በሰው ጭና በሰው ጉልበት አትታመንምና የጸጋው ባለቤት አንተ ነህና በጸጋ እንድንደገፍ እርዳን። እርስ በርሳችን በጸጋ እንድንገላገል ጸጋ ጨምርልን። ስለ ሁሉ ስምህ ይባረክ። እናመሰግንሃለን፣ እንባርክሃለን። በሕያው ልጅ በጌታ በክርስቶስ ኢየሱስ ስም። እግዚአብሔር አብ የልጁ የኢየሱስ ክርስቶስ ጸጋ፣ የተማርነው ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት ከሁላችሁ ጋር ይሁን። እግዚአብሔር ይባርካችሁ። እግዚአብሔር ፊቱን ያብራላችሁ። እግዚአብሔር ሰላሙን ይስጣችሁ። በጌታ ጸጋ ሂዱ፣ ተባረኩ። ሕዝቡም ሁሉ ይላሉ አሜን አሜን። እግዚአብሔር ይባርካችሁ።